ካርቱንስ። ሰላም ውድ ካርቱን ሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም እናንተን ያዝናናልና ያስተምራል ብዬ ያሰብኩትን አዲስ አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙ Minions: The Rise of Gru የ2022 አዲስ ኮምፒውተር አኒሜሽን የሆነና ከ Despicable Me ክፍሎች ውስጥ ካሉት አንዱ ክፍል ነው። ፊልሙም በ Illumination ተዘጋጅቶ በ Universal Picture የቀረበ ሲሆን ፊልሙም የሚያሳየን ግሩ የ11 ዓመት ታዳጊ ሆኖ በጣም የሚወዳቸውን የ super villain ኦችን ቡድን ለመቀላቀል ሲጥርና የእነሱንም የዞዲያክ ድንጋያቸውን ከወሰደ በኋላ በእነሱ ሲሳደድ ያስመለክተናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ካርቱንስ። በስርቆት ላይ የተሰማሩት ራሳቸውን super villain ብለው የሚጠሩት የወንጀለኞች ቡድን የዞዲያክ ድንጋይ የሚገኝበት ቦታ የሚጠቁማቸው ካርታ ከቡድኑ ውስጥ አንዷ በሆነችው ቤሌ ቦቶም ይሰረቃል። ስድስቱ ወንጀለኞችም ካርታውን እጃቸው ካስገቡ በኋላ የቡድኑ መስራች የሆነው ዋይልድ ነክልስ የዞዲያክ ድንጋዩ በሚገኝበት ዋሻ ውስጥ ገብቶ ከወሰደ በኋላ ቀሪው ቡድን የዞዲያክ ድንጋዩ ከሱ ላይ በመውሰድ እሱን ይክዱታል።
Next generation.
የ super villain አፍቃሪና እንደነሱ የመሆን ህልም የነበረው የ11 ዓመቱ ግሩ የ super villain ኦቹን ቡድን ለመቀላቀል አመልክቶ ስለነበር መልእክት ይደርሰዋል። መልእክቱም ነገ በጠዋት ለ interview እንዲመጣ ስለነበር እጅግ ደስ አለው። ግሩም ለ interview ከሄደ በኋላ የ super villain መሪ የሆነችው ቤሌ ቦቶም ህፃን የእነሱን ቡድን አባል መሆን እንደማይችል በማሾፍ ነግራው እንዲወጣ ታዘዋለች።
Back when you've done something to impress me. Who's next?
ግሩም በንዴት የዞዲያክ ድንጋዩን ሰርቆ ይዞ ሲሮጥ super villain ኦች እሱን ማሳደድ ይጀምራሉ። በሚያሳድዱበት ወቅትም ግሩ የዞዲያክ ድንጋዩን ለአንዱ minion ኦቶ ሰጥቶት እሱና ሌሎች minion ኦች እነሱን ለማምለጥ ይሞክራሉ። ካመለጡም በኋላ ግሩ ለኦቶ የሰጠውን የዞዲያክ ድንጋይ እንዲሰጠው ሲጠይቀው እሱ በምትኩ በመጫወቻ ድንጋይ እንደቀየረ ይነግረዋል። ግሩም በብስጭት የዞዲያክ ድንጋይ ለመፈለግ ከቤት ሲወጣ ከሞት በተረፈው ዋይልድ ነክልስ ታፍኖ ወደ ሳን ፍራንሲስኮ ይወሰዳል። ሽማግሌ ዋይልድ ነክልስም ለሚኒየኖቹ ደውሎ የዞዲያክ ድንጋዩን በ2 ቀን ውስጥ ካላመጡ ግሩ እንደሚገለው ከነገራቸው በኋላ አራቱ ሚኒየኖች ኦቶ ድንጋዩን ወደ ቀየረበት ቤት ሄዱ። ኦቶም ድንጋዩን ባለሞተሩ እንደ ሀብል አድርጎት ባየ ጊዜ ሊቀበለው ተከትሎት ከሄደ በኋላ ሶስቱ ሚኒየኖች ኬቪን፣ ስቱዋርት እና ቦብ ግሩን ለማዳን ወደ ሳን ፍራንሲስኮ ሄዱ። ሳን ፍራንሲስኮም ከደረሱ በኋላ ግሩን ለማዳን ወደ ሽማግሌ ዋይልድ ቤት ሲገቡ የዋይልድ ሰዎች እነሱን ያሳድዷቸዋል። እነሱም ለማምለጥ በሳን ፍራንሲስኮ ውስጥ ወደሚገኘው የቻይና ከተማ ከገቡ በኋላ በሰዎቹ ይያዛሉ። በቻይና ከተማ ውስጥ የምትኖረውና የኩንግፉ master በሆነችው ቾ ከዳኑ በኋላ ኩንግፉ እንድታስተምራቸው አጥብቀው ይለምኗታል። እሷም ተስማምታ እነሱን ኩንግፉ ማስተማር ጀመረች። ይህ በእንዲህ እንዳለ ሚኒየን ኦቶ በሞት ሸለቆ መንገድ በመሄድ ላይ ያለ ባለሞተሩ ያገኘውና ድንጋዩን ሰጥቶት አብረው ወደ ሳን ፍራንሲስኮ ይሄዳሉ። ሽማግሌ ዋይልድም በሚያረባቸው አዞች ሊበላ በነበረበት ጊዜ ግሩ ከሞት ካዳነው በኋላ ሽማግሌው ግሩን ስርቆት ለማስተማር ይስማማል። እነሱም አንድ ቡድን በመሆን ከ Bank of Evil የሞናሊዛን ስዕል ሰርቀው ከወጡ በኋላ ሽማግሌ ዋይልድ ከዚህ በኋላ አንድ ላይ መስራት እንደሚችሉ ይነግረዋል።
Wait till you see what I'm gonna teach you next.
ሶስቱ ሚኒየኖቹም ስልጠናቸውን እንደጨረሱ ከኩንግፉ ማስተሯቸው ከሰሙ በኋላ ወደ ሽማግሌ ዋይልድ ቤት ሄዱ። Super villain ኦቹም ሽማግሌው በሕይወት እንዳለና ድንጋዩም እሱ ጋር እንዳለ በማሰብ ወደ ሳን ፍራንሲስኮ መጥተው ቤቱን በሙሉ አውድመው ይሄዳሉ። ሽማግሌ ዋይልድ እና ግሩም ወደ ቤት ሲመለሱ ቤቱ ወድሞ ያገኙታል። ሽማግሌውም ሁሉን ነገር በማጣቱ ተናዶ ግሩን ወደ ቤቱ እንዲሄድ ጮሆ ከተናገረው በኋላ ግሩ ከቤቱ ወጥቶ ሲሄድ ሚኒየን ኦቶ ድምፁን ሰምቶ ወደ እሱ ይሄዳል።
Look out! Phineas.
በቻይና ዘመን መለወጫ ክብረ በዓል ላይም ግሩ የዞዲያክ ድንጋዩን ካገኘ በኋላ በ super villain ኦች ይያዛል። ፖሊሶች ቢመጡም super villain ኦች የዞዲያክ ድንጋይን በመጠቀም ወደ ግዙፍ እንስሳትነት ይለወጣሉ። እነሱም ግሩን በሰዓት መቁጠሪያ ላይ ካሰሩት በኋላ ሚኒየኖቹና ሽማግሌው ግሩን ለማዳን ከ super villain ኦች ጋር መፋለም ጀመሩ። ሚኒየኑ ኦቶም ግሩን ከሰዓቱ ላይ ፈቶ ካዳነው በኋላ ሚኒየኖቹ በሰለጠኑ ስልጠና super villain ኦቹ መጥተዋቸው ግሩ ድንጋዩን በእጁ በማስገባት super villain ኦቹን ወደ አይጦች ይለውጣቸዋል።
Hey, hey, how does it feel?
Super villain ኦቹን በፖሊሶች ከተያዙ በኋላ ሽማግሌ ዋይልድም ተጎድቶ ስለነበር ወደ ሆስፒታል ይወሰዳል።
Well, I wouldn't bet on it.
በመጨረሻም በሽማግሌ ዋይልድ የቀብር ስነ ስርዓት ላይ ግሩ በመናገር ላይ ያለ ዋይልድን አይቶ እንዳልሞተ ባወቀ ጊዜ ደስ አለው። ዋይልድ እና ግሩም አንድ ቡድን ሆነው ሲሄዱ ፊልሙ በዛ ላይ ይጠናቀቃል።
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ
ቻው ቻው።